بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው ኢንሻአላህ ከባለፈው በቀጠለ በመተዋወስ መተዋወስ በሚለው ርዕሳችን ኢንሻአላህ ባለፈው አንስተን የነበረው ስለ ንያ ነው፣ ስለ እኽላስ። እኽላስ ስራን የምንሰራው መልካም ስራ በሙሉ በፍጹምነት ለአላህ ብለን መስራት እንዳለብን ኢንሻአላህ የሚያወሱ ሀዲሶችን በተወሰነ መልኩ አንስተን ነበርና ዛሬ ደግሞ በተጨማሪ የምናነሳው ሀዲስ ኢንሻአላህ عن أبي موسى عبد الله ابن القيس الأشعري رضي الله عنه قال: سئل رسول الله صلى الله عليه وسلم عن الرجل يقاتل شجاعة ويقاتل حمية ويقاتل رياء، أي ذلك في سبيل الله؟ فقال رسول الله صلى الله عليه وسلم: من قاتل لتكون كلمة الله هي العليا فهو في سبيل الله. متفق عليه، يعني ቡኻሪና ሙስሊም ያው ኢንሻአላህ ዘግበውታል። ይህ ሀዲስ ኢንሻአላህ ያው ትንሽ ሲብራራ ምን ማለት ነው? አቢ ሙሳ አብዱላህ ብን አልቀይስ ይባላሉ። አሻሪ ጎሳ ናቸው። በዘገቡት ሀዲስ ነቢያችን አለይሂ ሰላቱ ሰላም ተጠየቁ ይላሉ። ተጠየቁ ስለ አንድ ሰው፣ ይህ ሰው የሚጋደለው ትግሉ ልፋቱ ለጀግንነት ነው። ጀግና ነው እከሌ እንዲባል ማለት ነው። ለጀግንነት ዩቃቲሉ ሹጃዕተን፣ እንደዚሁም ደግሞ ለጎሳው፣ የኔ ጎሳ እንዴት ተደፈረ፣ የኔ ብሔር እንዴት ተደፈረ፣ የኔ እንዴት ተነካ በሚል ማለት ነው። እና እንደዚሁም ደግሞ ለዩልኝ ለይስሙልኝ ማለት ነው። በቃ ለዩልኝ ለይስሙልኝ ማለት ሞገሳ ፍለጋ፣ ጭብጨባ ፍለጋ የትኛው ነው ፊ ሰቢልላህ አሏቸው ማለት ነው። ፊ ሰቢልላህ በአላህ መንገድ መጋደል የሚባለው ከነዚህ ከሶስቱ የቱ ነው ተብሎ ሲጠየቁ ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? መን ቃተለ ሊተኩነ ከሊመቱላሂ ሂየል ዑልያ አሉ ረሱላችን ሰለላሁ ዐለይሂ ወሰለም። እና የአላህ ንግግር ላኢላሃ ኢለላህ ማለት ነው። እሷ የበላይ እንድትሆን፣ እሷ ከፍ እንድትል ብሎ የተጋደለ ሰው ነው። እሱ ነው በአላህ መንገድ ላይ የተጋደለው አሉ ረሱላችን አለይሂ ሰላቱ ወሰላም። ስለዚህ እነዚህ ሁሉ ነገሮች የት ውስጥ ነው ያሉት ማለት ነው? ልብ ውስጥ ነው። ሰውየው ላይገልጸው ይችላል፣ ላይናገረው ይችላል። ነገር ግን ልብ ውስጥ ያለውን አላህ ሱብሓነሁ ወተዓላ ያውቃል። በልቡ የሚፈልገው ሙገሳ ነው። በልቡ የሚፈልገው ውዳሴ ነው። በልቡ የሚፈልገው ጭብጨባ ነው። በልቡ የሚፈልገው ነው ጀግንነት ነው። የጀግንነት ሽልማት አለ። እንደዚህ እንደዚህ ማለት ነው። ወይም በልቡ የሚፈልገው እንዴት የኔ ብሔር፣ የኔ ጎሳ፣ የኔ እንደዚህ ከሌሎች ያንሳል እኔ እያለሁ በሚል ስሜት ነው። ወይስ እንዴት ዲን ዝቅ ይላል፣ እኔ በህይወት እያለሁ ዲን እንዴት ዝቅ ይላል፣ የላኢላሃ ኢለላህ ቤተሰቦች እንዴት ዝቅ ይላሉ? ሰይድና አቡበክር ስዲቅ ረዲየላሁ አንሁ እንዳሉት ማለት ነው። أينقص الدين وأنا حي አሉ። እኔ በህይወት እያለሁ ዲን ይጎላል? ዲን ከሰው ልጆች ህይወት ውስጥ ዲን ይጓደላል? ይህን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ የተወሰኑ የአረብ አካሎች የነበሩ ዘካ አንሰጥም ያሉበት ሁኔታ ተፈጥሮ ነበር ማለት ነው። ዘካን ከለከሉ፣ መናዑ ዘካ። ከዛ እኔ በህይወት እያለው ዲን አይጎድልም አሉ። أينقص الدين وأنا حي። ስለዚህ ልክ እንደዚህ በእንደዚህ አይነት ስሜት አላህን ስብሓነሁ ወተዓላ ለማስደሰት ብሎ ሰው የሚያደርገው ትግል ነው ፊ ሰቢልላህ የሚባለው አሉ ረሱላችን ዓለይሂ ሰላቱ ወሰላም። ስለዚህ ሁል ጊዜ በምንሰራው ስራ የአላህን ውዴታ መፈለግ አለብን ማለት ነው። አላህን መፈለግ አለብን። የዛን ጊዜ ነው ውጤታማ ሊሆን የሚችለው። አላህ ይወፍቀን ኢንሻአላህ። እንደተለመደው ኢንሻአላህ share፣ subscribe እናድርግ ኢንሻአላህ። ጀዛኩሙላህ ኸይረን።